በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚሄዱ ምስጉኖች ናቸው። ምስክሩን የሚፈልጉ በፍጹም ልብ የሚሹት ምስጉኖች ናቸው። ዓመፅንም አያደርጉም፣ በመንገዶቹም ይሄዳሉ። ትእዛዛትህን እጅግ እጠብቅ ዘንድ አንተ አዘዝህ። ሥርዓትህን ለመጠበቅ መንገዶቼ ይቀኑ ዘንድ እወድ ነበር። ትእዛዝህን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅህን ፍርድ ስማር በቅን ልብ አመሰግንሃለሁ። ሥርዓትህን እጠብቃለሁ፣ በፍጹም አትጣለኝ። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግኩ፣ ከትእዛዝህ አታርቀኝ። አንተ እንዳልበድል ቃልህን በልቤ ሰወርኩ። አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። መዝሙር 118 ከቁጥር 1 እስከ 12። የእግዚአብሔር ሰዎች ወገኖቼ በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ለእናንተ ይሁን እላለሁ። ዛሬ በዚህ ሰንበት እንድንካፈል እግዚአብሔር ለእኔም በግል ያስተማረኝን ሐሳብ ለእናንተም ለማድረስ መንፈስ ቅዱስን ጌታዬን እግዚአብሔርን ታምኜ ቀርቤያለሁ። የትምህርቱ ርዕስ በለሶቻችን ይላል። በለሶቻችን መቼም ያው በለስ ሲባል በልማድ መጽሐፍ ቅዱስ ላይ የለም አትብላ ብሎ እግዚአብሔር ፍሬ ሰጠው ነው የሚለው። ግን ያው ዕፀ በለስ ትባላለች። ያው የለመድነው ቃል ያ ነው። በለሶቻችን በሚል በዛ ባለ ቁጥር አቅርቤዋለሁ። ለምንድን ነው ብንል እንደ መነሻ የማደርገው ዘፍጥረት ምዕራፍ 2 ከ16 ከ17፣ ዘፍጥረት ምዕራፍ 2 ከ16 ከ17፣ ዘፍጥረት ምዕራፍ 3 ከ1 እስከ 8፣ ዘፍጥረት ምዕራፍ 3 ከ1 እስከ 8 ነው። ምዕራፍ 2 ላይ የምንመለከተው ጌታ ሰውን በገነት ካስቀመጠው በኋላ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህና ብሎት ነበር። ምዕራፍ 3 ደግሞ የሚነግረን ያው ጠላት ሰይጣን በእባብ ስጋ ተሰውሮ መጀመሪያ የቀረባትን ነገር እናስታውሳለን። በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። የቀረበበት መንገድ ብሉ ተብሏል። አዟልን ብሎ ጥያቄ በሚፈጥር መንገድ አቀረበላት። እሷ ደግሞ ለእባቡ መለሰችለት፣ አዎ እንበላለን፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ ግን እንዳትሞቱ አትብሉ አለን ብላ እንደውም አትንኩት የሚልም ጨምራለች። እግዚአብሔር አትንኩት አላለም፣ አትብሉት ነው ያለው። ግን እሷ በጣም መንፈሳዊ መሆኗን ለማጥበቅ አትንኩትንም ጨመረች። አንዳንዴ ያው በሕይወታችን አንድ ነገር ሲስበን ያን ነገር በዛ ኃጢአት በዛ ድካም ተስበናል። ግን ስለሱ ወይ እንሰብካለን ወይ እንመክራለን። በቃ ለመቃወም እንላለን። ውስጣችን ግን ተሸርሽሯል። ጠላት ይህን ያውቃል። ዝም ብሎ አልቀረባትም። በምክንያት ነው የተጓዘችበት የተሳበችበት ነገር ያለ ይመስላል። ግን በር ስላገኘ አይደለም። በበላችሁ ቀን ዓይኖቻችሁ እንደሚከፈት እግዚአብሔር ስለሚያውቅ አውቆ ነው የከለከላችሁ በሚል መንፈስ ሐሳቡን ሲያነሳ እንመለከታለን። ከዚያም እንደሚያስጎመጅ ለጥበብ መልካም እንደሆነ አየች፣ በላች ይላል። በቃ ከዛ በኋላ ራቁታቸውን ሆኑ፣ በላች፣ ለሱም ሰጠችው ይላል።
የሚቀጥለው ደግሞ የምንመለከተው ምንድን ነው? ራቁታቸውን ለመሸፈን የራሳቸውን ሰውነት እርቃናቸውን ለመሸፈን መጀመሪያ አይተፋፈሩም ነበር። አሁን ግን መተፋፈር ተጀመረ። ከዛም እርቃናቸውን ለመሸፈን ግልድም ወይም ቅጠል ሰፍተው ለበሱ ይላል። መጀመሪያም አይተፋፈሩም ነበር ሲል ይሄ ስጋዊ ነገርን አይደለም የሚያመለክተው። የእግዚአብሔር ክብር ስለከለላቸው፣ እውነት በእነሱ ሕይወት ውስጥ ስላለ፣ ብርሃኑ ስላለላቸው መጥፎውን ነገር አያውቁትም ከሚል ሐሳብ ልናይ እንችላለን። ከዛም የእግዚአብሔርን ድምፅ ሰሙ እንደተሸሸጉ እንመለከታለን። ግን አንዳንዴ እስቲ ወደዚህ ስለ ዕፀ በለሱ ስናነሳ ብዙ ሰዎች ያነሳሉ። አንዳንዴ ለምንድነው እግዚአብሔር በለስን አስቀመጠ ይላሉ። ለምንድን ነው ግን? ለማደግ በመንፈሳዊ በረከት ከፍ ለማለት ባለንበትም የእግዚአብሔር ክብር ለመቆየት መታዘዝ አለብን። ስለዚህ የመታዘዛችን መፈተኛ ነው። ብዙ ጊዜ እግዚአብሔርን ሁልጊዜ ነው እንጂ ማለት እንችላለን። እግዚአብሔርን ስንታዘዝ ባለንበት ክብር እንቆያለን፣ ወደ በለጠ ከፍታም እንወጣለን። መታዘዝ የበረከት ምንጭ፣ የከፍታ ምንጭ ነው። ስለዚህ በለሷ እግዚአብሔር በሰጣቸው ክብር እንዲቆዩ ከገነት አይወጡም ነበር ማለት ነው። ወደ በለጠ ከፍታም እንዲወጡ መታዘዝ አለባቸው። ስለዚህ እግዚአብሔር በለስን ያስቀመጠው ለማጥመድ ለመጣል ብሎ ሳይሆን ባሉበት ክብር እንዲቆዩ እና ወደ በለጠ ክብር እንዲወጡ ነው የሚያደርገው። ብዙ ጊዜ እግዚአብሔር ለእኛ የሚያስበው ሐሳብ ስለማይገባን የሚሰጠን ነገር ያፉ ቃል ትእዛዙ ሸክም መስሎ ይሰማናል። ሊጎዳን፣ ሊያስጨንቀን፣ ደስታችን ሊቀማ አስቦ ይመስለን አይደለም። እግዚአብሔር ለእኛ የሚያስባት ሐሳብ ፍጻሜና ተስፋ ያላት መልካም እንደሆነች በትንቢተ ኤርሚያስ ምዕራፍ 29 ቁጥር 11 ኤርሚያስ 29:11 ይነግረናል። ፍጻሜና ተስፋውን አይቶ ነው እግዚአብሔር። ስለዚህ ባለንበት ክብር እንድንቆይ ወደ በለጠ የተሻለ ነገር እንድንወጣ ሲል እግዚአብሔር ትእዛዝ ይሰጠናል እንጂ ሊያስጨንቀን ፈልጎ አይደለም። የሚገባው ሰው የእግዚአብሔር ቃል የእግዚአብሔር ትእዛዝ መልካም ነው። ትእዛዝን እጅግ ናፈቀው ያለው ዳዊት ስለሚገባው ነው። እና የተቀመጠበት የዕፀ በለሱ ያቺ ፍሬ መቀመጧ ምክንያት ለመልካም ነው። ስለዚህ ለዚህ ነው ትእዛዙ ሲጥሱ ከነበሩበት ክብር ወጡ፣ ከፍ በማለት ፋንታ ሲወርዱ እንመለከታለን። አንዳንዴ ደግሞ አንዳንድ ሰዎች ደግሞ ለምንድነው እግዚአብሔር የማያጥረው ለምን አይከለክለውም ነበረ ይላሉ። ይሄ ደግሞ ሙሉ የሆነ የነፃ ፈቃድ የተሰጠው ሰው ክብሩ እንደሆነ አያገባንም። የሰው ልጅ ክብር አለው። ነፃነት መልካሙን የመምረጥ ነፃነት አለው። ተገዷል። እንስሳ ነው። መጽሐፉም እንደሚል ጉንጫቸው በልጓም እንደሚታሰር እንደሚጠፉ እንስሳት አትሁኑ ይላል። ስለዚህ ማሰሪያ፣ መከልከያ፣ መገደቢያ ያለው ሰው ከሆነ ሰው ሳይሆን እንስሳ ነው። ሰው ሳይሆን ሮቦት ነው። ስለዚህ አለመከልከሉ፣ በነፃነት በግልጽ መቀመጡ እግዚአብሔር እኛን ለማጥመድ በሆነ ምክንያት ነክተን እንድንወጣ አስቦ ሳይሆን ሙሉ ነፃነት እንዳለን እንደ እንስሳ ያልሆነን ክብር ያለን እንደሆነን አሳይቶ ወይም ደግሞ እንድናምን ነው። ለምን ብንል ምክንያቱም አዳም እንኳን ይህን ፍሬ ሲበላ ሁሉን በገነት ዛፍ ያለን ሁሉ ፍሬ በልተው ጨርሰው አይደለም። በገነት ዛፍ ያለውን ፍሬ በሙሉ በልተው ጨርሰው ከመጓጓት የተነሳ እስቲ የኛውን ልቅመሰው ብለው እንዳልቀመሱት ማሰብ እንችላለን፣ መረዳት እንችላለን። ለምን ብትሉኝ ሌሎች ፍሬዎችን ባንቆጥር የሕይወት ዛፍ ፍሬ አለች እንዲበሉ የተፈቀደላቸው። ስለዚህ እሷንም ጭምር ይበሉና ፈጽሞ ከመውደቅ ይድኑ ነበር። ስለዚህ ያለመታዘዝ የአመፀኝነት መንፈስ በተሰጠ የነፃነት ፈቃድ እንደሚገባ ለጥቅም ለመመላለስ ያለመቻል እንጂ ከመጓጓት አይደለም። አንዳንዴ እኮ ሰው ጓጉቶ እስቲ ላግኝ ይላል። እጁ ላይ ያለውን ሳይጨርስ እጁ ላይ ያለውን አጠናቆ ሳይበላ ሳይጠቀምበት የተከለከለውና ይጎዳል የተባለውን መንካት ከባድ ስህተት ነው። ስለዚህ እግዚአብሔር አጥርም ያልሰራበት ምክንያት ነፃነት አለን። ደግሞ በእግዚአብሔር ክብርና ከፍታ ውስጥ ለመኖር ትልቁ ነገር ነፃነት ነው። ነፃነት ነው። ያንን እኮ ነው በኃጢአት የተወሰደውን ነፃነት ልጁን እግዚአብሔር አምላክ የተባረከ ይሁን መስቀል ላይ አሳልፎ በመስጠት ነፃነት ሰጥቶናል። ገላትያ 5:1 ላይ ገላትያ 5 ላይ በነፃነት ልንኖር ክርስቶስ ነፃነት አወጣን ይላል። በዮሐንስ 8 ላይ ደግሞ ልጁ አርነት ቢያወጣችሁ በእውነት አርነት ወጥታችኋል ይላል። ስለዚህ ያ የተሰጠውን ነፃነት ያለመጠቀም ያመጣበትን ባርነትና ፍርድ ነው ጌታ እንደገና አሁንም በነፃነት ምርጫ ክርስቶስን እንድንከተል አሁንም ምርጫው ነው። በፊታችን ተሰቅሏል። ቃሉ ተቀምጦልናል። ኢየሱስ እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ እንደተነሳ፣ ወደ አባቱ ቀኝ በክብር እንዳረገ፣ ያፈሰሰው ደሙ የኃጢአታችን ስርየት መነሳቱ የመዳናችን ማህተም መሆኑን ስናምን ለኔ ሆኖልኛል ብለን ስንል ሕይወት አግኝተናል። በቃ ስለዚህ አሁንም የመምረጥ ነፃነት አለ። አሁን በለሶቻችን ብዬ ነው ርዕስ ያነሳሁት። በለሶቻችን ታዲያ ዛሬስ ምን አይነት አለ ብለን ብንል፣ አዎ እንዲህ አይነት በለሶች በሕይወታችን ይመጣሉ። ካልተጠነቀቅን፣ ካልተጠበቅን ይመጣሉ። እነዚህን በለሶች የሚመጡብንን ነገሮች በእግዚአብሔር ጸጋ ጸንተን ምርጫችን ተጠቅመን ካላራቅናቸው በቀር አሊያ ዘላለማዊ ክብርን ያሳጡናል። ፈጽሞ ከእግዚአብሔር መንግስት ተነጥሎ ለዘላለም ወደ ሲኦል መውረድ አለ። አሊያም ክብር ያጎሉብናል። ክብር ያጎሉብናል። እነኚህ በለሶች ሁለት እንትን አላቸው። ሲከፋ ከእግዚአብሔር መንግስት ተለይቶ እንደ ይሁዳ መጥፋት አለ። ደግሞም በምሕረቱ ብዛት እንኳን ዘላለማዊ ሞት እንኳን ብናመልጥ ከክብር እንጎላለን። ሮቤልን በተመለከተ ያዕቆብ ሲናገር ሮቤል ወደ አባቱ አልጋ ወጥቷል ብሎ በዚህ በደል የተነሳ ምን አለ? በኩርነት አይሰጠውም፣ እንደ ውሃ የሚዋልል ነው አለ። አያችሁት? ከክብር ጎደለ። የመጀመሪያ ልጅ ሆኖ በኩርነት ክብር መውሰድ ሲገባው ነገር ግን ለ11ኛው ልጅ ለዮሴፍ ተሰጠ። ለምን? ኃጢአት እችን በለስ ማለፍ ስላልቻለ። ስለዚህ ከዘላለም ክብር መጉደል አለ፣ ከህይወት መውጣት ማለት ነው። እንደገና ወደ ክብር ወደ ከፍታ ከመውጣት አለ። ለምሳሌ ዳዊትን የእግዚአብሔርን ቤት ልስራ ብሎ ደስ ብሎ ሲነሳ እግዚአብሔር የለም አትሰራልኝም፣ እጅ ላይ ደም አለ አለው። ተመልከቱ። ስለዚህ የእግዚአብሔርን ቤት ከመስራት ተከለከለ እና ከህይወት ብቻ አይደለም። ብዙ ጊዜ የምንጠነቀቀው ማን ነው የምንፈራው? በቃ አይ እግዚአብሔር ይቅር ባይ ነው ይቅር ይለኛል ምናምን ብለን ኃጢአት እንደፍራለን። ይቅር ሊል ይችላል ስል ምናልባት ሁሌ ተለማምደን በዛው መጥፋት ስላለ ማለት ነው። ግን ይቅርታ ብናገኝና ከዘላለም ሲኦል እሳት ብንድንም ከእግዚአብሔር ክብር ግን እንጎላለን። ዳዊት የጓጓለትን የእግዚአብሔርን ቤት መስራት ተከልክሏል። ስለዚህ ይሄ ሰይጣን ጋር በዚህ አትደራደሩ። እግዚአብሔር ይቅር ባይ ነው ምንም አይደለም አይደለም። ገሃነም ያገኘኛል ቢያልፍም ደግሞ ከእግዚአብሔር ክብር ጎላለሁ። ግን ከዛ ባሻገር ደግሞ የምወደውን እግዚአብሔር ለምን በድላለሁ? ልክ ዮሴፍ እንዳለ ለምን ነው እግዚአብሔርን በድለው? በእግዚአብሔር ፊት ይሄን ኃጢአት አልሰራም አለ። የመጣለትን በለስ የዝሙት በለስ ነበረ፣ አልበላውም አለ። ቅጠፍ እንካ ውሰድ ተብሎ ነበር። እንደውም እንደ አዳምና ሔዋን በእጃቸው እንዲያነሱ አይደለም፣ ተቆርጦ ተቀጥፎ መጥቶለታል። ና ከኔ ጋር ተኛ ብላ ነው ራሷን የጋበዘችው። ግን እንዴት በእግዚአብሔር ፊት አለ። ስለዚህ ወገኖቼ በሕይወታችን ጉዞ ውስጥ ስኬት ሲኖር፣ ነገሮች ሲከናወኑ፣ በቃ የተለያዩ ነገሮች ስናልፍ ልክ እንደ ገነት ይሆኑልናል። ነገሮች የተዘናጉ ማነው የተሟሉ ይመስሉና ያዘናጉናል። ግን ማወቅ የሚገባን እግዚአብሔር በገባልን ተስፋና በስጦታ ውስጥ ሁሉ ሁልጊዜም ትእዛዝ አለ። ተጠንቀቅ፣ ራስህን ጠብቅ። እግዚአብሔር እንዳትነካው የሚፈልገው በለስ አለ። ጠላት ይመጣል። አንተ እግዚአብሔር ሰው ነህ፣ ቃሉን ታውቃለህ። ይሄ እኮ ቀላል ነው። ልክ ሔዋንን እንዳላት ብሎ አለን? አይ አላለም። እኮ አውቆ ነው። እግዚአብሔር ክብር ለስሙ ይሁን። ለኛ የሚጠቅመንን ይገልጽልናል፣ የሚጎዳንን ይከለክለናል። ከዚህ ውጭ እግዚአብሔር ሐሳብ የለውም። ጠላት ግን እንደዚህ አይደለም የሚያቀርበው። ስለዚህ ወገኖቼ እግዚአብሔር ተስፋ ኪዳን ከገባላችሁ፣ እግዚአብሔር ያደረገላችሁ ነገር ካለ በደረሳችሁበት ክብር ለመቆየት፣ ወደ በለጠ ከፍታ ለመውጣት፣ ከዚያ ክብር ላለመውጣት በጣም ተጠንቃችሁ ምን በለስ ሊመጣ ይችላል ብላችሁ ልጠነቀቁ ይገባል። ሰለሞን እግዚአብሔር በቃ ቤቴን ይሰራል አለው። ዘመኑ የሰላም ይሆናል አለው። እግዚአብሔር ራሱ እንደውም ስም አወጣለት ይዲዲያ ብሎ፣ በእግዚአብሔር የተወደደ ብሎት። ግን ያ ምቾቱ የእግዚአብሔር ቤት መስራቱ አሳምሮ ማድረጉ ግን ምቾቱ ወዴት አመጣው? 1000 ሚስት አይደለም 700 ቁባት 300 ሴቶች ሰበሰበ ይላል። መንግስት ከእጁ አጣ፣ ጥበብ ጎደለው። የጥበብ ሰው የተባለ እንዳንተ አይነት ጥበበኛ የለም የተባለ ሰው ቀላል በሆነች ጉዳይ መልካም ሽማግሌዎች እየመከሩት 10 ነገዶች ከእጁ ወጡ። ስለዚህ በዚያ ክብር ለመቆየት የሚያስችለውን እንዳንተ ያለ ጥበበኛ፣ እንዳንተ ያለ ባለጸጋ፣ ወደፊትም ወደኋላም አይኖርም የተባለው ሰው በዚያ ክብር እንዳይቆይ ያደረገው የሱ በለስ ምቾት ያስከትለው የሴቶች ፍቅር ነው። የሴት ፍቅር መጽሐፍ ቅዱስ በእንግዳ ሴቶች ፍቅር ልቡ ተነደፈ፣ ልቡ ተያዘ ይላል። ስለዚህ የሰለሞን በለሶች ቆነጃጅት ናቸው። ከሀገሩም አልፎ ከነገስታት ጋር በቃ ያያል። በቃ እንደምንሰማው በታሪክ እንደምናነበው እነኛ እንግዳ አምልኮ ያላቸው የአሕዛብ ሴቶች በፍቅር ማርከውታልና ለአምላካችን ጣዖት አቁምልን ሲሉት ለሁሉም ያቆምላቸው ጀመር። ስለዚህ ዛሬ የምናየው ሰለሞን ጥበበኛው የሚለው ብቻ ሳይሆን ይህንንም አብሮ ድካም እንመለከታለን። ከክብር ላንጎድል እንችላለን፣ ግን በሕይወታችን ዘመን የምናዝንበት ለምን ብለን የምንጨነቅበት ቀና እንዳንል የሚያደርገን ነገር ይከሰታል። ልክ ሶምሶን አይኑን የጠፋው አይደለም፣ እሱም ያው ችግሩ ሴት ነበር፣ አይኑን የጠፋው። ስለዚህ ነው አብሬ ልሙት ያለው። ምክንያቱም ምንም ኃይለኛ ቢሆን ምንም ብርቱ ቢሆን አይነ ስውር ሆኖ መቀመጥ አይፈልግም። አይነ ስውርነቱ የቀረበለትን በለስ ወጥመድ መግባቱ ነውና የአይነ ስውርነቱ ምልክት ይዞ መኖር አልፈለገም። ስለዚህ ሞትን መረጠ። ያ አንበሳ የሚገናጠለው ጀግና በአህያ መንጋጋ ሺህ የሚከምረው ዛሬ ሕፃን ልጅ የሚመራው ነዋ፣ ምን ጉልበተኛ ቢሆን። ስለዚህ በቃ ይቅርብኝ ልሙት አለ። ወገኖቼ እንደገና ጸጋውን አግኝቷል፣ እንደገና ጸጉሩ አድጓል፣ ግን አይኑ አልተመለሰም። ያችን በለስ ማለፍ ባለመቻሉ። ስለዚህ አንዳንድ ማወቅ የሚገባን ነገር አለ። በፊታችን የሚቀርቡ ጠላት እንደ ማጥመጃ bait ነው የሚሉት በእንግሊዘኛ። አሳ ለማጥመድ ጫፉ ላይ የምትቀመጠው ነገር እንደ ማጥመጃ ናት። ያችን እንደ ማጥመጃ የምትቀርበው በለስ ግን ውጤቷ ከባድ ነው። ልክ አዳምና ሔዋን እንደበሉ ራቁታቸውን ሆኑ ይላል። አሁን እንቅርትን Adam's apple ይባላል አይደለም በእንግሊዘኛ? ያው የአዳም ፍሬ ትባላለች። ያው ሊውጡ ሲሉ ሳይውጣት ጉሮሮ ላይ ቀርታ ነው ይባላል። እሱ መጽሐፍ ቅዱሳዊ ስላልሆነ ብዙ ለመቀበል ይቸግራል። ግን እንደው ሐሳቡ ግን ይጠቅማል። በምን ትተረጉመዋለህ ብትሉኝ ሳይውጠው ነው። አያችሁ፣ በለሶች ሳንውጣቸው enjoy ሳናደርጋቸው ነው የምናጣቸው ለማለት የሚለውን ያብራራልኛል። በዚህ አንጻር ላይ ያዘው። ስለዚህ እግዚአብሔር ሊፈትነንም ሊያስጨንቀንም አይደለም በእንትን ትእዛዝን ቃሉን የሚያመጣው። ብንጸና ብናስተውል ወደፊት እንድንጓዝ ወደ ኋላ እንዳንሸራተት ወደ ላይ ከፍ እንድንል ይሆናል። ለምሳሌ መኪና ሲያቆሙ፣ መኪና የሚነዱ ሰዎች መኪና ስታቆሙ ዳገት ላይ ከሆነ ምንድን ነው የሚያደርጉት? ከኋላ ድጋፍ ወይም ታኮ ነው የሚባለው ያደርጉና ዳገት ላይ ስለሆነ የፊት ማርሽ ያስገብተው ያቆሙታል። ስለዚህ ጥርሱ የነከሰው ወደፊት ለመሄድ ስለሆነ ዳገት ላይ አይንሸራተትም፣ ጥርሱ ነክሷል ይዟል ማለት ነው። በተቃራኒው ቁልቁለት ላይ ደግሞ ከሆነ አሁንም ታኮ ቢያደርጉም የኋላ ማርሽ ያስገባሉ። ስለዚህ የሚያንደረድረው የሚገፋው ኃይል ቢኖርም ጥርሱ ግን ወደ ኋላ ጎትቶ ይይዛል። ስለዚህ እግዚአብሔር በሕይወታችን ዘመን ውስጥ ከነኚህ ወጥመድ በለሶች እንድናመልጥ የሚያመጣቸው ቃላቶች ነው፣ ሕጎች እንዳንንሸራተት ታኮ የሚሆኑ ባለንበት እንድንቆይ ወደፊት ለመውጣት ለመንቀሳቀስ ስንችል እንዳይከለክለን። ለምሳሌ ዳገት ላይ ያለ መኪና ቁልቁል ከወረደ በኋላ መመለስ ይቸግረዋል። ስለዚህ እግዚአብሔር እንደዚህ እንዳስቀመጠልን አውቀን መጠንቀቅ ያለብን በለሶቻችን ምንድን ናቸው? በመንፈሳዊ ጉዟችን ወደ ክብር ባለን ትግል ዘወትር እንዳልኩት የሚያጠምዱ ነገሮች አሉ። እነኚህ በለሶቻችን ለዓይን የሚያስጎመጁ ናቸው። ለጥበብ መልካ ይመስላሉ፣ ጥሩ ይመስላሉ። አንዳንዴ በጥቅስም ተደግፈው ሊመጡ ይችላሉ። በጥቅስ በእግዚአብሔር ቃል አስደግፈን ልናመጣቸው እንችላለን።
ግን ምንም ነገር ላይን የሚመች ቢመስልም ነገር ግን የእግዚአብሔር ቃል አይደግፈውም። እና መጠንቀቅ አለብን። ዛሬም በብርቱ ማስተዋል ይገባናል። ለዚህ አይደለም ጳውሎስ አንደኛ ቆሮንቶስ 10:12 ላይ፣ አንደኛ ቆሮንቶስ 10:12 ላይ ማንም እንደቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። አለው ስትል መውደቅ አለ። ስለዚህ መጠንቀቅ አለብን። ምናልባት በዚህ ዓለም ውስጥ እንደ ገነት ብዙ ምቾት የለም። በገነት ምቾት ነበር። አሁን ግን በዚህ ዓለም ብዙ ፈተና፣ ብዙ ሰልፎች አሉ። ለምን ይሆን? ለምን ይሆን ብለን ስናስብ ምናልባት እነኚህ ብዙ ሰልፎች ወይም ፈተናዎች ዘወትር እንዳንወድቅ ያደርገናል። እግዚአብሔር አውቆ የሚለቀው ይመስለኛል። ለምን ሰልፎች ሲጠነክሩ የገነት ምቾት ያስከተለው መዘናጋት ነው። ስለዚህ እንዳንዘናጋ አንዳንዴ በሕይወታችን የሚያልፉ ወጀቦች አሉ እና እነኚህ ወጀቦች ዝም ብለን በለሶችን እንዳንቀነጥስና እንዳንበላ የማንቂያ ናቸው ብዬ እረዳለሁ። እና ግን ብዙ ነገሮች ማንሳት ይቻላል። ምንድናቸው የኛ በለሶች ብለን ማንሳት ይቻላል። ምንስ መደረግ አለበት ብለን መዘርዘር ይቻላል። ግን እንደዚሁ እንደው በወፍ በረር ሐሳቦችን ነው የምናነሳው እንጂ በአጠቃላይ ኃጢአት ናቸው። ኃጢአቶች ደግሞ ኃጢአት የሆነ ነገር በሙሉ ብዙ ነው። ይሄኛው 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 አንልም። ግን እኛ checklist ቢኖረንና ከራሳችን ጋር እውነተኛ ሆነን ውስጣችንን ብንፈትሽ ይሻላል። ለምሳሌ የራስን ክብር መፈለግ ለአንዳንዱ ሰው በለስ ነው። በቃ መክበር፣ ከፍ ማለት ሰይጣን የወደቀበት ነው። ከፍ ማለት ካለው ክብር ከመላእክት በላይ ክብር አግኝቶ ሌላ ክብር ፈለገ። ስለዚህ አንዳንዱ ሰው በለስ መከበር፣ ከፍ ማለትን መታበይ ይሆናል። መጠንቀቅ ያስፈልጋል። ቁጣ፣ ንዴት። አዎ የእግዚአብሔር ሰው ከቁጣና ከንዴት ከክርክርና ከሙግት መራቅ አለበት። ምናልባት አንዳንዴ የሚያከራክሩን የሚያስቆጡን ነገሮች በሰው ዓይን ልክ ሊመስሉ ይችላሉ። ልክ ናቸው። ለምሳሌ በቃ ልክ ናቸው የምንለው ነገር አለ። ሰዎች መዝነውት በሰው ዘንድ ልክ ነው እኮ ምን ያደርግ የሚያሰኛል። ግን በእግዚአብሔር ሚዛን ነው ማየት ያለብን። መንፈሳዊ ነገር በሰው ሚዛን አይመዘንም። ኑሯችን ሰማያዊ ከሆነ መለኪያችንም ሰማያዊ ነው። ለምሳሌ በሰማይ ርቀት በኪሎ ሜትር በማይል አይለካም አይደለም። ጂኦግራፊ እንደሚነግረን በብርሃን ዓመት ነው የሚለካው ይላል። ስለዚህ ምድራዊ መለኪያ ሰማያዊ መለኪያ ላይ አይሰራም ማለት ነው። በዚህ እንኳን በህዋ ላይ እንኳን በብርሃን ዓመት light year ነው መለኪያው። በምድር ያለው መለኪያ እዛ ላይ አይሰራም ካልን በሰው አይን ያለው መለኪያ በእግዚአብሔር አይን አይሰራም። ስለዚህ ይሄ ያስፈልጋል። እግዚአብሔር መጠበቅ አለመቻል የአንዳንዱ ሰው በለስ ነው። አንደኛ ሳሙኤል 10 እና 13ን፣ አንደኛ ሳሙኤል ምዕራፍ 10 እና ምዕራፍ 13ን ተመልከቱ። ለሳኦል የተሰጠው ከአህያ ጠባቂነት እግዚአብሔር ጠራው። በዚህ ክብር እንድትቀጥል ዙፋን ለልጅ ልጅ እንዲተላለፍ የመጀመሪያው እስከ 7 ቀን ድረስ ጠብቀኝ ነው ያለው። ሳሙኤል በሳሙኤል በኩል እግዚአብሔር አዞታል። አዎ ይሄ ምልክቶች ትንቢት መናገሩ፣ ነቢያትን ማግኘት እነኚህ ምልክት ናቸው። የፈለግከውን አድርግ፣ ግን እኔ የምታደርገው እስክነግርህ 7 ቀን ቆይ አለው። ግን 7 ቀን መቆየት አቃተውና በሰባተኛው ቀን ባለቀ ሰዓት መስዋዕት አቀረበ። መልካም አላደረክም አለው። እንዳልኩ ብትጠብቀኝ ኖሮ ጥሩ ነበረ፣ መንግስት ለዘላለም ይጸናል ነበረ። አሁን ግን መንግስት ከእጅ ላይ ተወሰደች አለው። ተመልከቱ። ሌላው ደግሞ የምንመለከተው ምናቸው ቀላል የሚመስሉ ነገሮች እንዳለው እነኚህ በለሶቻችን ከክብርም ከዘላለም ሕይወትም የሚያወጡ ስለሆነ ከእጃችን እንዳያመልጡን መጠንቀቅ መቻል አለብን። ብዙ ማንሳ ይቅርታ ለማድረግ አሁን ይሄ ወደ ላይ ከፍ እንዳንል ብዙ ሰዎች መልካምና ጥሩ ሰዎች ሆነው በጣም እግዚአብሔር የሚፈሩ ሰዎች ሆነው ነገር ግን የሰውን ሰዎችን ይቅርታ ማድረግ ባለመቻላቸው ታስረው ይቆያሉ። ምክንያቱም ያለ ይቅርታ ወደፊት መጓዝ አይቻልም። በደላችንን እያሰብን የተገፋነውን እያሰብን በቃ እኛ ያደረግነውንና ሰዎች በፈንታ የመለሱልን እያሰብን እህ ስንል ሰዎችም በደላችንን እያስታወሱ ልክ ነው እኮ እያሉ ሲሉን ታስረን እንቆያለን። ብዙ ደጋግና መልካም ሰዎች፣ በጣም ትልቅ ቦታ ሊደርሱ የሚችሉ ሰዎች አሊያም ከዘላለም ክብር፣ አሁን እዚህ ስለማላነሳ ነው እንጂ ከዘላለም ክብር የሚጎሉ ሰዎች አሉ። የሰማሁት ታሪክ ስላለ በቃ ለእግዚአብሔር ተጥቶ ነው፣ ግን ይቅርታ ባለማድረግ ብቻ አንድ ደግሞ አሊያ ደግሞ ወደ ከፍታ ለመውጣት ታስታውሳላችሁ። ክፉ ቅናትና ምቀኝነት ነው ማን ነው ሳኦልን አጋንንት እንዲገባበት ያደረገው። ስለዚህ አጋንንት ገብቶባቸው በቃ በዚያ ጉዳይ እግዚአብሔር አዝኖባቸው እነሱ ግን ልክ እንደሆኑ እንደተበደሉ አድርገው እግዚአብሔርን አለመፍረዱን ዝም ማለቱን ይነግሩታል። እግዚአብሔር ግን የሚለን ሰዎች እኛን በድለውናል። አዎ እኛ ያደረግናቸውና ያደረጉብንን መዝነን ነው። በቃ በጣም ሰው የሚመዝን ይነግረናል። ልክ ነው። እግዚአብሔር ደግሞ እናንተ ለሰዎች ያደረጋችሁትና እነሱ የመለሱላችሁን ክፉ ነገር ብቻ ያዘው። Okay፣ ደግሞ ወደ እኔ ተመልከት፣ አንተ እኔን የበደልከኝና እኔ ለአንተ ያደረግኩልህ ይለናል። እኛ እሱን የበደልነው ብዙ ነው። እሱ ለእኛ ያደረገልን ሕይወት ሰጥቶናል። ሲኦል ሲገባን፣ ገሃነም ሲገባን፣ ጠላቶቹ ሳለን እግዚአብሔር ክብር ሰጥቶናል። ስለዚህ መዝኑት። የሰው ሰውኛውን ይዘን ምድራዊ በሆነ ጉዳይ ቅድም እንዳነሳሁት የሰማያዊ ሐሳብ በምድራዊ መመዘኛ አይያዝምና እንያዛለን። ግን ለምን እግዚአብሔር ስም ይላል። ልክ ሰዎች ልክ ነህ፣ ተበድለሃል፣ ተበድለሻል፣ እንደ የእጅህ ዋጋ በክፋት ተመልሶልሃል ሊሉን ይችላል። አዎ እግዚአብሔርስ ምን ይለናል? እሱ ብዙ ጊዜ ሰዎች ቁስላችንን እያከኩልን ያስቀሩ። ይሄም የብዙ ሰው በለስ ነው። የሰው አፍ ከሰው አፍ የሚወጣ ቁጭት እንዲቆጫችሁ ሊሆን ይችላል። እያንቆለጳጰሱ ሊሆን ይችላል። ከፍ ከፍ ያደርጓችሁ እየመሰሉ ሊሆን ይችላል። የተበደላችሁትን በማንሳት ሊሆን ይችላል። ሌላም ሌላም ወሬ እያመጡላችሁ ሊሆን ይችላል። ግን ያስቀሯችኋል። ግን እግዚአብሔር ያንጥላችሁ ከእግዚአብሔር ሐሳብ ጋር መስማማት ያስፈልጋል። ወገኖቼ ብዙ ማንሳት ይችላል። አዳምና ሔዋን ለምን ወደቁ እንዳየ ነው። ሶምሶን እንዴት ወደቀ? ዳዊት እንዴት ወደቀ? ሰለሞን እንዴት ወደቀ? ይሁዳ እንዴት ወደቀ? ሌሎች ሰዎችንም ማንሳት ትችላለን። ዴማስን ማንሳት ትችላላችሁ። እንዴት ወደቀ ማየት እንችላለን። የኛ በለሶቻችን ምንድን ናቸው? ከእግዚአብሔር ክብር ያስቀሩ፣ በክብሩ እንዳንቆይ ትላንት የነበረው መንፈሳዊነት ወርዶብን ከሆነ በለሶቻችን ምንድን ናቸው? ራሳችንን እንፈትሽ። በደንብ ፈትሸን ምንድን ነው የኔ በለስ? አሁን አዳምና ሔዋን እንደዚህ አድርገው ምናምን አለ። እኛም ዛሬ ብዙ በለሶች አሉ ቀጥፈን የምናነሳቸው። ስለዚህ እግዚአብሔር ዓላማ አለው። ዛሬም ሲናገረን አልመሸም፣ አልዘገየም። ራስን አይቶ ቶሎ በቃ ቶሎ ይሄ ነው የኔ በለስ፣ ይሄኛው ጉዳይ ነው። ቸልተኝነት ሊሆን ይችላል፣ ራስ ወዳድነት ሊሆን ይችላል፣ ሌላ ሰው አለማሰብ ሊሆን ይችላል። በቃ ሌላው ይችላል። የኔ በለስ ምንድን ነው? በረከቴን አንቆ ያዘው ወደ በለጠ ከፍታ እንዳልወጣ የያዘኝ በለስ ምንድን ነው ብለን ቶሎ በለሱን አስወግደን ያን ነገር ከኛ ሕይወት አርቀን እግዚአብሔር ያዘጋጀልን ክብር እንድንወርስ ያስፈልጋል። የእግዚአብሔር ጸጋ ይብዛልን። ሰላም ሁኑልኝ። በዚህ እግዚአብሔር ባርኳችሁ ከሆነ ሌሎችም በማካፈል በዩቲዩብ ላይም share like በማድረግ ሌሎች ሰዎች እንዲካፈሉ በረከቱ እንዲካፈሉ አድርጉ። በሁሉ ላይ ክብሩን እግዚአብሔር ይውሰድ። ሰላም ሁኑልኝ።